ሌሎችም አሉ። አሁን ከአበው አብርሃምን አየን፣ ከመጀመሪያው ሰው አዳምን አየን። ሙሴን እንመልከት። ሙሴ እንግዲህ የመጀመሪያው መስፍን ነው። በእስራኤል ላይ መሪ ሆኖ የተሾመ የመጀመሪያው መስፍን ሙሴ ነው። ከመሳፍንት ሙሴን ብናይ ሙሴም እንዲሁ ከጌታ ጋር ከ570 ጊዜ በላይ የተነጋገረ፣ ቃል በቃል የተወያየ፣ በባለሟልነቱ ከፍ ያለ ደረጃ የተሰጠው አባት ነው ሙሴና በአንድ ወቅት ኦሪት ዘጸአት ምዕራፍ 33 ቁጥር 18 ላይ ተጽፎ እንደምናነበው እስቲ ክብርህን አሳየኝ፣ በፊትህ ሞገስን አግኝቼ ከሆነ ክብርህን አሳየኝ ብሎ ጌታን ሲጠይቀው እንመለከታለን። አምላካችን ምን ብሎ ነው የመለሰለት? የኔን ፊት አይቶ በሕይወት መቆየት የሚችል የለም። ነገር ግን ባለሟሌ ስለሆንክ ክብሬን ፊት ለፊት ባታይም ጀርባዬን ታያለህ። የእግዚአብሔር ክብሬ ሲያልፍ ፊትህን እጋርዳለሁ፣ አንተ በአለቱ ላይ ትቆማለህ፣ ጀርባዬን ታያለህ ብሎ ሲናገረው እንመለከታለን። ይሄ ለጊዜው የእግዚአብሔርን ክብር በጨረፍታ የመለኮትነቱን ክብር በጨረፍታ በማየቱ ሙሴ የወደቀበትን ታሪክ ነው የሚያሳስበን። ፍጻሜው ግን ክብርህን አሳየኝ ማለቱ ሙሴ ሰው ሆነ ስትገለጥ አሳየኝ አሳየኝ ከዘመንህ ልድረስ እስከዛ ድረስ አቆየኝ ነው ያለው። እና ሰው ስትሆን የሰው ፍጡር ሆነ ሳለ እኔ ከዘመኔ ደርሰ ልታይ አትችልም፣ አረፍተ ዘመን ይገታሃል። ነገር ግን ብትሞትም በመቃብር ብትሆንም ከመቃብር አስነስቼ በደብረ ታቦር ምስጢረ መለኮቴን ስገልጥ አሳይሃለሁ ማለቱ ነው። እንግዲህ ስለዚህ ሙሴ ሐዋርያት ያዩትን የጌታን ፊት ለማየት ጓጉቶ ነበር። ግን በዘመኑ አረፍተ ዘመን ገቶት አላየም። ነገር ግን ቃል ስለተገባለት ከሞተበት ተነስቶ በደብረ ታቦር ተገናኝቷል ከክርስቶስ ጋርና እንዲህ ብዙ ነቢያት፣ ብዙ ብዙ ጻድቃን፣ ብዙ ሰማዕታት ሊያዩት እየተመኙ እየጠየቁ ነበረ። ከአሁን ደግሞ ከነቢያት ብዙዎቹን ጌታን ለማየት ሲዋጉና ሲጠይቁ እንመለከታለን። ልዑለ ቃል የተባለው ነቢይ ኢሳይያስ በብዙ ትንቢቶቹ ይህንን ሲገልጥ እንመለከታለን። ለምሳሌ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 1 ላይ ሰማዮቹን ቀደህ ምነው ብትወርድ፣ ተራሮችም ምነው ቢናወጡ እያለ ሲናገር እንሰማዋለን ኢሳይያስ። እና ኢሳይያስም እንዲሁ ሰማዮችን ቀደህ ብትወርድ ምነው፣ ውረድ፣ ተወለድ፣ አድነን፣ እንይህ እያለ ሲናገር እንሰማለን። ነገር ግን አረፍተ ዘመን ገቶታል፣ ጌታን ለማየት አልቻለም። ግን አምላካችን ለነቢያት እንደተገለጠ ሆኖ በመንፈስ ቅዱስ መነጽርነት የራቀውን አቅርቦ የረቀቀውን አጉልቶ ለኢሳይያስ አሳይቶታል። ከዘመኑም ባይደርስ እንደደረሰ ሆኖ ሲናገር ደግሞ እንመለከተዋለን። ባያይም ማለት ነው። ባያይም በትንቢት መነጽርነት የወደፊቱን በራእይ ገልጦለት በዚህ በኢሳይያስ መልእክት ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ራሱ ምልክትን ይሰጣችኋል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ሲናገር እንሰማዋለን። ይወለዳል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ብሎ የወደፊቱን ሲተነብይ እንመለከተዋለን። ደግሞ እንደነበረ ሆኖ ጌታ ደግሞ አሳይቶት ማለት ከዘመኑ እንደነበረ አድርጎ አሳይቶት ምንም እንኳን 700 ዘመን ወደኋላ ቢሆንም የሱ ዘመን ባይደርስም ከዘመኑ በስጋ ባይተያይም በትንቢት መነጽርነት ደግሞ እንደተመለከተ አድርጎት ሕፃን ተወለደልን፣ ወልድም ተሰጠን፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ደግሞ ሲናገር እንሰማዋለን። ብቻ ዞሮ ዞሮ ነቢያትም ተመኝተውት ነበር፣ ሊያዩት ጓጉተው ነበረ። ውረድ እባክህ ተወለድ ሲሉት ነበር፣ ግን አላዩም፣ አልተፈቀደላቸውምና አረፍተ ዘመን ገታቸው። ግን በትንቢት መነጽርነት የሩቁን እያስመለከታቸው ትንቢት እየተናገሩ ተወለደልን፣ ይወለዳል እያሉ እንደኖሩ መጽሐፍት ይናገራሉ። ሌላው ነቢይ ከነገስታትም ደግሞ ስርወ መንግስት የተባለው ዳዊትን ስንመለከት እሱም እንደዚሁ በተመሳሳይ በየትንቢታቱ በየመዝሙሮቹ እጅህን ከአርያም ላክ፣ አቤቱ ሰማዮችን ዝቅ ዝቅ አድርጋቸው ውረድም እያለ ሲናገር እንመለከታለን። ውረድ፣ ተወለድ፣ አድነን፣ መቼ ነው የምትመጣው እያለ ይናገራል። መዝሙር 144 ቁጥር 7 እስከ 8ን መመልከት ይቻላል። ይበልጡኑ ደግሞ የአምላክን ማደሪያ ለመቤታችንን ነገር ለማወቅ የአምላክን ሰው የመሆን ምስጢርም ለመረዳት ዘመኑ መቼ ነው የሚለውንም ለማወቅ ሱባኤ ይዞ ቀኖና ገብቶ ጠይቆ እንደነበረ በዚህ በመዝሙር 132 መዝሙሩ እንመለከታለን። በእውነት ወደ ቤቴ ድንኳን አልገባም፣ ወደ አልጋዬ ምንጣፍ አልወጣም፣ ለዓይኖቼ እንቅልፍን ለሽፋሽፍቶቼ መኝታን ለጉንጮቼም እረፍትን አልሰጥም ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብዬ ብሎ ሲናገር እንሰማዋለን። ስለዚህ ለእግዚአብሔር ስፍራ፣ እግዚአብሔር ስፍራ አለው። ለያዕቆብ አምላክ ማደሪያ የምትሆነውን የእግዚአብሔር ስፍራ የምትሆነውን 9 ወር ከ5 ቀን የእግዚአብሔር ከተማ ሆና ማህፀኗ መላእክት ከተመውባት የሚያገለግሉባትን እመቤት ያችን ድንግል ማርያምን፣ የያዕቆብ አምላክ ማደሪያ የምትሆነውን የተመረጠችውን እናት ድንግል ማርያምን ለማየት ሱባኤ ቀኖና ይዟል። የአምላክን ሰው መሆን ለመረዳት ዘመኑ መቼ ነው እደርሳለሁ ወይ የሚለውን ለማወቅ ሱባኤ ያዘ። ዘመኑን ተረዳ። ነገር ግን እንደዚህ ቢጠይቅም ውረድ ተወለድ አድነን ቢልም ከዘመኑ ለመድረስ አረፍተ ዘመን ስለገታው ከ1000 ዓመት በፊት ነውና ዳዊት የተነሳው ከክርስቶስ መወለድ በፊት ከዘመኑ አልደረሰም። ብዙዎች ሊያዩ ተመኙ፣ እነ ዳዊት ተመኙ፣ ግን አላዩም። ባያዩም ግን መጽናኛ ይሆንላቸው ዘንድ እንደ ዋናው እንደ ሐዋርያትም ባይሆን በትንቢት መነጽርነት እየገለጠ ደግሞ ለጊዜው መጽናኛ የሚሆን ነገር ይሰጣቸው ነበር። ስለዚህ ዳዊት ከዘመኑም ባይደርስ ልክ እንደ ኢሳይያስ በመንፈስ ቅዱስ መነጽርነት የራቀው ቀርቦለት የረቀቀው ጎልቶለት ከዘመኑ እንደደረሰ ሆኖ ግን ተገልጦለት በትንቢት መነጽር እንዲህ ብሏል። በዚህ በመዝሙር 132 ቁጥር 8 ላይ ስናነብ ምንድን ነው የሚለው? ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ እነሆ በኤፍራታ ሰማነው በዱር ውስጥም በግዕዘ ሕፃናት ሲያለቅስ እስትንፋሰ እንስሳትን ተቀብሎ አገኘ ነው። እነሆ ወደ ማደሪያዎቹ እንገባለን እግሮቹ በቆሙበትም እንሰግዳለን እያለ ሲናገር ደግሞ እንሰማዋለን ማለት ነው። እና ጌታ አላሳጣቸውም። መጽናኛ የሚሆን ነገር፣ ተስፋ የሚሆን ነገር አላሳጣቸውም። በዚህ በዕብራውያን መልእክቱ ቅዱስ ጳውሎስ አስገራሚ ነገር ይናገራል። እነኚህ ሁሉ ተስፋውን አምነው ሞቱ ይላል። እነኚህ ሁሉ ነቢያት ተስፋ አድርገው ጠብቀው ፈልገው ባክነው አልቀሩም። ተስፋውን አምነው ሞቱ። ተስፋውን አምነው ሞቱ። ባዶ አልሆኑም። እንደ ሐዋርያት ከዘመኑ አልደረሱም። ከጌታችን ከዘመኑ ደርሰው ከእጁ ቆርሰው ተመግበው ተከትለውት አልኖሩም። ግን ከሩቁ አይተው እንዲሳለሙ አደረጋቸው። ከሩቅ አይተው ተሳለሙት። ይሄ ማለት ምን ማለት ነው? አዳም ተስፋውን ይዞ ቃል ተገብቶለት እንዲሞት፣ ሙሴ ደግሞ በደብረ ታቦር እንዲያየው፣ እና አብርሃምም ምሳሌውን መልከ ጼዴቅን እንዲያዩት፣ እነ ዳዊት እነ ኢሳይያስ ደግሞ በትንቢት መነጽር ከዘመኑም ባይደርሱ እንደደረሱ አድርገው እንዲናገሩ አደረጋቸው። ለጊዜው መጽኛ መጠባበቂያ የሚሆን ነገር ሰጣቸው፣ ግን አላዩም። ይሄንን እናንተ የምታዩትን የአምላክን ሰው መሆን፣ ይሄን እናንተ የምትሰሙትን የስግው ቃል ድምጽ ብዙዎች ሊሰሙ ጓጉተውለት ነበር፣ ሱባኤ ይዘውለት ነበር፣ ጾመውለት ነበር፣ ግን አላዩም። እናንተ ያዩ ዓይኖቻችሁ ጆሮቻችሁ ብፁዓን ናቸው አለ ጌታ። እውነት ነው። ይሄንን ለማየት ብዙዎች ጾመዋል። ነቢያት የጾሙትን ጾም የምንጾመው ለዛ ነው። ውረድ ተወለድ ብለው፣ መቼ ነው የምትመጣው ብለው፣ ሱባኤው መቼ ነው ብለው ብዙዎች ነቢያት ጾመዋል። ይሄን የነቢያት ጾም መጾም አለብን። ከጾምን በኋላ ከዛ ወረደ ተወለደ ብለን ደግሞ ልደቱን እናከብራለን። ቅድስት ቤተክርስቲያናችን ስንዱ እመቤት ናት። ሁሉንም በየጊዜ ቅደም ተከተሉ ነው የምታደርገው። ታስታውሱ እንደሆነ አብይ ጾም ከገባ በኋላ የምንቀበለው የመጀመሪያው ሳምንት ዘወረደ ነው። ስለዚህ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ ለማለት ወረደ ማለት ስለሚቀድም የመጀመሪያው የጾሙን ሳምንት ዘወረደ የወረደው ብለን እናከብራለን። ከዛ ቅድስት፣ መጻጉዕ ምናምን እያለን ሁሉንም ጌታ ያደረጋቸውን የማዳን ተግባራት ብለን ከዛ በዕለተ ሆሳዕና በሕፃናት አንደበት ምስጋናን መቀበሉን በሆሳዕናው ገልጠን ከዛ ወደ ሕማማቱ እንገባለን። ከሕማማቱ በኋላ ሞት ተፈረደበት ሞተ ብለን ኪርያላይሶን ብለን ከዛ በኋላ ነው ትንሳኤውን የምናከብረው። ሁሉ በቅደም ተከተል ነው የሚሆነው። አሁንም ጌታችንን ተወለደ ለማለት እንዲወለድ እንዲመጣ ሱባኤ የገቡ የጾሙ የነቢያትንም ጾም መጾም አለብን። የነቢያት እንባ ውጤት ነው ጌታ፣ የነቢያት ጾም ጸሎት ውጤት ነውና የነቢያትን ጾም እንጾማለን ማለት ነው። ከጾምን በኋላ ይወለዳል ይወርዳል ብለው የተነበዩትን ነቢያት በጾማቸው ካሰብን በኋላ ዮም ፍስሐ ኮነ በእንተ ልደቱ ለእግዚእነ፣ ጌታ በመወለዱ ደስታ ሆነ ብለን ከነቢያት ጋር እንደጾምን አሁን ደግሞ ከእረኞች ጋር እናመሰግናለን። ርእይዎ ኖሎት አእኮትዎ መላእክት ብለን እናመሰግናለን። መላእክት እረኞች አዩት፣ መላእክት አመሰገኑት ብለን ከእረኞች ከመላእክት ጋር በምስጋና እንቆማለን። ሰብአ ሰገልም አንፈርአጹ ሰብአ ሰገል አምሃሆሙ አምጽኡ መድምመ፣ ያንን አምሃቸውን አምጥተው ሰብአ ሰገል ዘለሉ በፊቱ አመሰገኑ እያልን ከሰብአ ሰገል ጋር እጅ መንሻ እናቀርባለን። ከእረኞች ከመላእክት ጋር እናመሰግናለን። ከዛ በፊት ግን የነቢያትን እንባ አብረን እናነባለን። ከነቢያት ጋር አብረን እንጾማለን። ነቢያትን እናስባለን። የ5500 ዘመኑን የጨለማ ዘመን እናስባለን እና ቅድስት ቤተክርስቲያን ይሄንን ስርዓት ሰርታልናለች። የመዋዕለ ጾሙን በሰላም በፍቅር በጤና እንዳስጀመረን በሰላም አስጨርሶ ለብርሃነ ልደቱ እግዚአብሔር አምላካችን በሰላም ያድርሰን። በቀጣዮቹ ጊዜያት ደግሞ የልደትን ወረቦች እንዲሁም እያንዳንዱ የጾሞቹ ሳምንት ስያሜ ያላቸው፣ በቅድስት ቤተክርስቲያን የየራሳቸው ሳምንታዊ ስያሜ ያላቸው፣ ስለ ስያሜያቱ ስለ ተያያዥ ጉዳዮችም እናወራለን። ሰላም እግዚአብሔር ከሁላችን ጋር ይሁን።